ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ሁላችሁም በያላችሁበት ሰላም ብያለሁ። እኔ ያለው ደህና ነኝ በጣም፣ ሁሉ ሰላም፣ ሁሉ መልካም ነው። ቤተሰቦቼ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ የሆኑ ማለት ነው። ቤተሰቦቼ ደግሞ like፣ share፣ comment እያደረጋችሁ አበረታቱኝ ይላለሁ። ሰላም ብያለሁ። በያላችሁበት ሁላችሁም ይድረሳችሁ ሰላምታዬ። እንዴት ናችሁ? ሁላችሁም ሰላም ብያለሁ። እስኪ ሰላምታዬ ይድረሳችሁና እንዴት ናችሁ ብያለሁኝ። እና ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮ ምንድን ነው? ከእናንተ መሀል ወይ ደግሞ ከቤተሰቦች መሀል አንዲት ልጅ የሆነ ሀሳብ ሰጥታኛለች። ሀሳቡ ምንድን ነው? አማረች ወፍራም ነሽ፣ ድንቡሽቡሽ ነሽ እና ምንድን ነው ምክንያቱ? በጣም መወፈር እፈልጋለሁ እና ምንድን ነው ምክንያቱ ብላ ጠይቃኛለች። እከሌ ነች ማለት አልፈልግም፣ ስም መጥራት ትንሽ ከብደኛል። እና እንዳንቺ መወፈር እፈልጋለሁ አለችኝ። እንዳንቺ እንደዚህ ድንቡሽቡሽ ማለት እፈልጋለሁ። ምንድን ነው ምክንያትሽ? ወይንም ደግሞ ምንድን ነው እንድትወፍሪ የምታረጊው ነገር አለ ወይ ብላ ነው የጠየቀች። እና ቤተሰቦቼ ምን ብዬ ልንገራችሁ፣ ማለቴ አሁን እኔ መቀነስ ነው የምፈልገው፣ ሌላ ሰው ደግሞ መወፈር ይፈልጋል። ለፈጣሪም አንዳንዴ አንመችም ብለናል ማለት ነው። ይሄ ሰው ስለሆነን ያው የራሳችን የሆነ feeling አለን። አንዱ መወፈር ይፈልጋል፣ አንዱ መቅጠን ይፈልጋል። ሀሳባችን ብዙ ነው። በአጠቃላይ ወደ ርዕሴ ስመጣ ግን ምንድን ነው የመጣሁበት idea፣ እኔ እንድወፍር የማደርገው ነገር ምንም የለም። ምንም አላደርግም። የምበላውም ከሰው የበለጠ አይደለም። እግዚአብሔርን ነው የምላችሁ። በምግብ አይደለም። ያው ታውቃላችሁ፣ በምግብ አይወፈርም እና በምግብ ነው ብላችሁ እንዳታምኑ። አላስብም። እኔ የምወፍርበት ምክንያት ምንድን ነው? አላስብም። ጭንቀት አላቅም። ማሰብ የሚባል ነገር አላቅም። ይህ ማሰላሰል ነገር ምናምን በፍጹም never አላደርገውም ማለት ነው። እና ቤተሰቦቼ አታስቡ። እህቴ አሁን ይህ ቪዲዮ ይደርስሻል ብዬ አስባለሁኝ። ለአንቺ ነው ልሰራ የገባሁት ማለት ነው። ትረጅኛለሽ ብዬ አስባለሁኝ። በትንሹም በትልቁም አላስብም፣ ለምንም አላስብም። እኔ በቃ day to day የየቀኗን እያንዳንዷን ቀን የምኖርባትን የእያንዳንዷን ቀን እንጂ ነገ ይሄን አድርጌ ተነገ ወዲያ ምናምን ብዬ የማስበው ነገር በፍጹም የለም። እና ይሄ ነው ስታስቡ ስትጨናነቁ ምናምን ብዙ ካሎሪን ታቃጥላላችሁ። እኔ ደግሞ አልጨናነቅም፣ አላስብም። ከዛ ውጭ በጣም ሳቂታ ነኝ። ሳቁ፣ ዝም ብላችሁ ሳቁ። በጣም ነው የምስቀው። በጣም በሄድኩበት ስቃለሁ። ከሴት እንዲህ አድርጎ ያያያዘኝ ራሱ ከሴትዮ ጋር በመሳቄ ነው። እና ስስቅ አትወድም። ይሄ ደግሞ ተፈጥሮ ምንም ማድረግ አልችልም። እስቃለሁኝ። ፈታ ነው ሙዴ። ከዚህ ውጭ ምንም ሌላ የማደርገው ነገር የለም። እና ማንኛውም ሰው ማለት አሁን አንዳንዴ አታስቡ ስል ተፈጥሮ በተፈጥሮ ዝም ብሎ የሚጨናነቅ ሰው አለ። ከዛ አንጻር ምንም ማለት የተቻላችሁን ያህል ለመቀነስ መሞከር አለባችሁ። ጭንቀት ምንም አይሰራም። ተጨንቃችሁ ምንም የምትጨምሩት ነገር የምትቀንሱት ነገር የለም። ስለዚህ ጭንቀት መቀነስ በተቻላችሁ መጠን ማለት ነው። ከዛ ውጪ ምግብ ያው እንዳለ ሆኖ ማለት ነው። እና ያለ ምግብ ሳይሆን እንዳለ ሆኖ ጭንቀት በቃ የኔ ተፈጥሮ ምንድን ነው? ጭንቀት አላውቅም፣ አላስብም እያልኳችሁ አይደለም። ማስብባቸው በቃ stage አለኝ እንጂ በሁሉ ነገር ባገኘሁትም ባላገኘሁትም አልጨነቅም ነው። እና ሌላ ምንም አዲስ ነገር የለውም።
ብዙ የሚያሳስብ ነገር አለ። ህይወት ስትኖሩ ብዙ ነገር አለ። እኔ ያው አላስብም፣ አልጨናነቅም። ለምን ብዬ አልጨናነቅም፣ አላስብም። ያ ነው እንድወፍር ያደረገኝ ስለማላስብ ብዬ አስባለሁ። እና ለውድ ጓደኛዬ ትላንትና ለጠየቅሽ ልጅ ምላሽሽ ይሄ ነው የሚሆነው ብዬ አስባለሁ። ይህንን መልስ ስትሰሚ ደግሞ ራስሽን ፈትሸሽ እንደምታገኙ አስባለሁኝ ማለት ነው። ቤተሰቦቼ ይሄን ይመስላል እና ያው አንዳችን መወፈር እንፈልጋለን፣ አንዳችን መቅጠን እንፈልጋለን። ይሄ በቃ የሰው ልጅ ፍላጎት ስለሆነ መገደብ አንችልም። እና ሀሳብ የምታስቢ ከሆነ ቀንሺ፣ ሻመት አይኖርም። ፈታ ማለት ምንም ሌላ የማረጋቸው ድርጊቶች ስለሌሉ ነው እልሻለሁኝ። እዚህ ጋር የተመለሰልሽ ይመስለኛል። እና ሌላ ምንም የማደርገው ነገር የለም። አላስብም። ይሄ ተፈጥሮ ነው። ማሰብ እንደዚህ የሚያጨናንቅ ነገር እኔ መጨናነቅ አልፈልግም። ለምን የአንዳንዷን ቀን በደስታ ለመኖር ነው እንጂ የምጥረው ብዙ አልጨናነቅም፣ አላስብም እላችኋለሁ። የሰው ሀገር ከባድ ነው። ብዙ የሚያጨናንቅ የሚያሳስብ ነገር አለ፣ ግን እኔ አላስብም። እና ያንን ነው የምልሽ እህቴ። የተመለሰልሽ ነገር ይኖራል ብዬ አስባለሁ። ብዙ ነገር አለ የሚያጨናንቅ፣ መቀነስ ቢያንስ 100 ባትችሉ መቀነስ ያን የሚያጨናንቅ ነገር ማለት ነው። እና የዚህ ድንቡሽቡሽ የማለቴ ውጤቱ ምንድን ነው? ያለማሰቤ ይህን ነው የምለው። እንግዲህ ሌላ የለኝም። ለዛም ነው ለአንቺ ቪዲዮ ልሰራ የመጣሁት። እሺ የምወድሽ እና ይህን ይመስላል። አታስቡ፣ አትጨናነቁ። ሁሉም በልኩ ነው። እሺ ቤተሰቦች ይህን ይመስላል እንግዲህ ያለኝ ሀሳብ ይህን ይመስላል። ስለጠየቅሽኝ በጣም ነው የማመሰግነው። እና ሌላም ጥያቄ ካላችሁ ጠይቁኝ፣ የምችለውን እመልሳለሁ፣ የማደርገውን እናገራለሁ። ፍቅረኛም ካላችሁ ደግሞ እሱም ያከሳል። ፍቅር ከጀመራችሁ ምናምን እሱም ያከሳል፣ ሀሳብ ናፍቆቱ ምናምን ነገር ማለት ነው። በአጠቃላይ ግን ሀሳብ እሱ ነው የሚያከሳው። እና ይሄን ይመስላል የምወዳችሁ ቤተሰቦቼ። የምወድሽ እህቴ የተመለሰልሽ ይመስልሻል? ይመስለኛል። እንግዲህ ሁሉንም በልኩ ለማድረግ መሞከር አለብሽ። ፍቅርን በልኩ፣ መቼም ያለ ፍቅር የሚቀመጥ ሰው የለም። ያለ ጓደኛ፣ ያለ የወደፊት የትዳር አጋር ይኖራል ብዬ አስባለሁ። እና እሱ ራሱ አንድ እንትን ነው። ደግሞ የ distance ፍቅር ትንሽ ይከብዳል ማለት ነው። እና እንደዛ ነው እላችኋለሁ ቤተሰቦቼ፣ ሰላማችሁ ይብዛ። የመወፈሬ ምክንያት አላስብም። በጣም ነው የምስቀው። ነፃ ነኝ። ምንም ሀሳብ የሚባል የለም እኔ ጋ ጭንቀት ምናምን የለም እንጂ ከሰው የበለጠ በልቼ አይደለም። ምግብ አያወፍርም ሰውን፣ ሀሳብ ነው። ካሎሪን ብዙ ታቃጥላላችሁ ስታስቡ፣ ስትናደዱ ብዙ። ስለዚህ ያን መቀነስ መቻል አለባችሁ። ከዛ ለውጡን ታዩታላችሁ ማለት ነው። አትከሱም ብዙ። እና እንደኔ ድንቡሽቡሽ ማለት ከፈለጋችሁ አታስቡ ልል ነው የመጣሁት። እህቴ የተመለሰልሽ ይመስለኛል። እንግዲህ በትንሹ፣ በትልቁ ሳይሆን በትንሹ የመለስኩልሽ ነገር ይኖራል ብዬ አስባለሁ። የቀን የቀኑን ኑሩ፣ የዛሬዋን ለነገ ሳይሆን የዛሬ የዛሬውን እያላችሁ እያሰብን መኖር እንጂ ገና የዛሬ ዓመት ገዛ ሌላ ዓመት ምናምን ቀጣይ next እያለ የምናስበው ነገር እሱ እኛን ነው የሚጎዳው። ባንኖርስ ዛሬ ተጨንቀን ገና ለዛሬ ዓመቱ እኛስ ባንኖርስ? ገባችሁ? ብዙ ነገር አለ። ስለዚህ ላንኖርበትም እንችላለን።
የሚያኖር እግዚአብሔር ነው። እኛ የምንፈልገው የቀን ቀኗን እግዚአብሔር ይህን ቀን ስለሰጠኝ አመሰግንሃለሁ እያለን ጸሎት እያደረግን እያንዳንዷን ቀን በደስታ ለመኖር መጣር። ከዛ ውጭ ያለው ትርፍ ነው። ምንም ያጨናንቅ ነገር የለም። ተጨንቆ እስኪ ማን ነው አንድ ስንዝር የሚጨምር በህይወቱ ላይ አለ? ካለ ይናገር። ማንም የለም እኔ እስከማውቀው ድረስ ማለት ነው። እና ተጨንቀን ምናምን የምናመጣው ነገር የለም። ውፍረትም ሲበዛ ያስጠላል። ግን እንደኔ ደንቦሽቦሽ ስትሉ ያምራል ማለት ነው። እና እንደዛ ነው። ሞድሽ እህቴ እንግዲህ ጥያቄሽን የመለስኩ ይመስለኛል። ሌላ ሀሳብ አስተያየት ካላችሁ ጻፉልኝ፣ እመልሳለሁኝ ማለት ነው።